የለም ና።
የምርሽን የለም?
ወይኔ አንተ ደግሞ ና አልኩ የለም። ደህና ነህ?
እንዴት ነሽ?
እንዴት እንደናፈቅከኝ።
በጣም እኮ ነው የናፈቅሽኝ።
ምን የጠፋው?
ምን እጠፋለሁ ግን የለማ።
አንተ ደግሞ የለም ትፈራዋለህ እንዴ?
ኧረ አልፈራውም። ቢመጣ ራሱ ይኸውልሽ አላስፎግርም ብዬ ነው እንጂ ማለት ነው።
የኔ ወንድ በልበል ብርድ እንዳይመታክ በል ደርባት ና። አንተ ምንም እንደማትፈራው እኮ አውቃለሁ። በልና ና እንቀመጥ አሁን። ደህና ነህ ግን?
ደህና ነኝ ግን አይመጣማ።
ወይኔ አይመጣም አልኩህ እኮ። ለምዶ ግን የምትፈራው?
ኧረ እኔ አልፈራም እንዴ። በዚህ ጣቴ ነው እንዴ የምደፋው።
በለው በበልተው መድፋቱ ይቅርብን፣ የእውነት መድፋቱ ይቅርብን። እና እንዴት ነህ?
ደህና ነሽ ግን?
ምን ሆነህ ግን አንተ እንደዚህ የጠፋው?
ምን እጠፋለሁ? አንቺ መደወል አቅቶሽ ነው
እንዴ? መደወል አቅቶሽ ነው? እሱ ሲወጣ እኮ ነው የደወልኩልህ።
ጭራሽ አሁን ነው የወጣው። ጭራሽ
አይመጣም እንዴ? ና ተቀመጥ። ምን ሆነን?
አስገደልሽኝ።
ወይኔ አይመጣም። ለስልጠና ለሁለት ሳምንት ምናምን እንደሚቆይ ነው የነገረኝ። በቃ
እንደዛ ከሆነማ ይሁን።
እንዴ እኮ እኔና ላንተ የሚሰራ ወይ እኔም እንዴት እንደናፈከኝ ግን ምን ዋጋ አለው?
በጣም ነው እኮ የናፈቅሽኝ።
አንተ የለህም መተህ ራሱ ፍርሃት መች ይለቃል።
በጣም ነው ያማረብሽ።
አንተ ልትመጣ ስለሆነ ነዋ።
እና ደህና ነሽ ግን?
ደህና ነኝ።
አይናለም።
ወይኔ ወይኔ
ወይኔ
ወይኔ ወይኔ እኮ እዚህ ሰፈር ችግር የለውም ጋሽ ደብኝ። አይ አስተካክሏለሁ።
አስገባው።
ችግር የለም።
በቃ እዚህ ጋር
እሺ እሺ፣ ችግር የለም።
ወይኔ ችግር የለም ችግር የለም።
ይሁን። አይ
ወይኔ ሊመጣ ነው።
ይሁን በአንቺ ምክንያት ነው። እሺ እንዴ ይሄንን የለብስ
ምን የዚህ ምን አይ የዚህ ሰፈር ውሾች እኮ ስንቴ ተናገርን። እሰሩና ቤት አስቀምጧቸው ተባለ፣ እምቢ ተባለ። ተናገርን፣ ምን የሚሰማን ጠፋ።
ወይኔ
አይ አሁንም እንደው ከስልጠና ተመልሼ ነው።
ወይኔ
አይ ቀጣይ እሄዳለሁ ተብሎ ነው። ቀን ቀየራ ነው እንጂ መሄድ የት ይቀራል። አዎ ማነሽ አይናለም?
ወይ አቤት።
ስጠራሽ አትሰሚም?
እንትን ወንበሩ ማን ነው ቁልፉ? እንትን ምንም።
ምንድን ነው የሚያንተባተብሽ?
እንዴት መጣክ?
ምን እየተደነባበርሽ እኮ ነው።
ኧረ አልተደናበርኩም። እንትን ነው እኮ ደንግጬ አልመጣም ስላልከኝ።
አይ ለማንኛውም የስልጠናው ቀን ተቀይሮ ሌላ ቀን ሆኗል። አስገቢው።
እሺ። እንትን የአክስቴ ልጅ ማን ነው? ያጎቴ አይደለም። እንትን እሺ እንትን ብላ እኮ ነው መታ ከክፍለ ሀገር እኛ ልትጠይቀን የኛ ዘመድ።
ከመቼ ወዲህ ነው ደግሞ የአንቺ አክስትሽ ልጅ እዚህ ቤት መምጣት የጀመረችው?
እኔም እኮ አላወኩም። እንትን ብላ ማን ነው ዛሬ ነው ደውላልኝ ተቀበይኝ አለችኝ። ልቀበላት ሄድኩኝ እንጂ እኔም አላወኩም።
ታዲያ ምን አስቆማት? አትቀመጥም?
ተቀመጥ። ማን ነው ተቀመጪ።
እሺ እሺ።
ቁጭ በይ ቁጭ በይ። ምግብ ላቅርብ አይደል? ምግብ ምሳ፣ ቁርስ አይደለም።
ዛሬ ግን በደህናሽ ነው?
አዎ ደህና ነኝ።
በጣም እየተርበተበትሽ ነው።
ምንም እሺ፣ የሚጠጣ ነገር ምን ላምጣ?
ምንም አያስፈልግም። ከዛው በልቼ ነው የመጣው።
እሺ እሺ።
Hello። አይ ችግር የለውም ተመልሻለሁ። አረ ምንም አይደል፣ ይቅርታው እኮ አያስፈልግም። ስራ አይደል? ችግር የለም። እሺ እሺ። እና ስምሽን ማን አልሽኝ?
አበራ።
እ?
ውይ አበራሽ።
እንትን ገበያ ሊሄድ እንትን አብረን እንድንሄድ ብዬ ሽንኩርት የለም።
እንግዳ አይደለች አሁን አይደለ እንዴ ከስራ የመጣችው ከሀገሯ የመጣችው?
ችግር የለም። ኧረ አብሬያት እሄዳለሁ
አርፋለች እኮ ጠዋት ነው የመጣችውና ይዣት።
ለምንድን ነው እንግዳ የምታስለፊው? ራስሽ አትሄጂም እንዴ?
እሱማ ነው ግን አብረን እንሂድ ብዬ እኮ ነው።
አዎ አብረን እንሂድ።
አያስፈልግም። አንቺ ቁጭ በይ፣ ራሷ ደርሳ ትመጣለች።
ኧረ ተው ጋሼ እንሂድ።
ቁጭ በይ አልኩኝ።
እሺ።
ቁጭ በይ።
እ? ዛሬ ይሄን ሻንጣ ነው ያንሺው።
እሺ እሺ።
የሚሉት ነገር ሁሉ ይሄ ሽጉጥ እኮ
ምን?
ቁጭ በይ፣ ችግር የለም።
አይ ያው ስለማልወድ እኮ ነው።
ስምሽ ማን ነበረ? አበራሽ።
አቤት።
አዲስ አበባ ስትመጪ መጀመሪያሽ ነው?
እንዲያው ዛሬ ነው የመጣሁት።
በጣም እየተሽኮረመምሽ ነው።
ያው ሀገራችንን የሀገራችን ባህል ነው።
ታዲያ እንደዚህ እኮ መሽኮርመም አይጠበቅብሽም።
ውይ አይንኩኝ ጋሽዬ።
ምንድን ነው?
ያው ልጃገረድ አይደለሁ።
Okay፣ ልጃገረድ ነሽ? አይን አለም ወጣች እንዴ?
ሄደች እኮ።
ታዲያ በዚህ መውጣት እየቻልሽ ለምን በጓሮ በር ወጣች? እኔ እኮ ግርም ነው የምትለኝ። ብታይ እኔ ስንቴን የምነግራት የምትሰማ ሰው አይደለችም። እኔ ምን እንደማደርግ ሁላ ግራ ነው የገባኝ።
ጠራኝ።
ገበያ ምናምን ስትይ አልነበር እንዴ?
ውይ እንትን እኮ ምግብ አቅርቢልኝ ስላልከኝ ላቀርብልህ ገብቼ።
መቼ አቅርቢልኝ አልኩ?
አላልከኝም እንዴ? ልሰራ እኮ ገብቼ። እሺ።
ዛሬም እንደሚያደናብርሽ ነው ግራ የገባኝ።
አይደለም፣ ቦርሳውንም ላስቀምጠው ገብቼ ነው። እና አብረን እንሂድ አይደል?
ትረፍበት አልኩኝ እኮ፣ ቁጭ በይ።
እሺ እሺ።
ዛሬ ምን ሆኗል ሰው? ቆይ ምን ሆናችኋል? የተፈጠረ ነገር አለ እንዴ?
ኧረ ምንም የለም።
ምንም የለም ጋሼ፣ ምንም።
እስቲ ተነሽና ውሃውን አቀብል።
ላቀብሎት? እሺ።
እንዴ ወዴት ነው?
ውሃ ላመጣ።
ውሃው እኮ እዚህ ነው።
እሺ። እንኩ ጋሼ።
ቀስ በይ እንጂ ምን ያደናብርሻል?
ይቅርታ አድርጉልኝ ጋሼ።
ተይ በቃ ይሄንን አጽጂው።
እሺ።
መውለድ ያውልሽ አይደል እንዴ?
እሺ እሺ እሺ።
አረ በቃ እንዴ በቃው እንጂ።
እሺ ጋሽ።
ነይ ቁጭ በይ እስቲ። እጆችሽ ደግሞ ጠንካራ ናቸው። መሬቱን ባንዴ እንዴት እንዳጸዳሽ አይሽ።
አይ አዛባ ስጠፈጥፍበት ስለኖርኩ ነው።
ታዲያ እዛ ሀገራችሁ ምንም የከንፈር ወዳጅ የለሽም?
ውይ ጋሽዬ አይንኩኝ። እንዴ ነውርም አይደል ጋሽዬ?
እስቲ ተነሽና ሽጉጤን አምጪው።
እኔ ሽጉጥ? ውይ እኔ ሽጉጥ?
ምን እንደሚያደናብርሽ አልገባኝም። ሽጉጥ ትፈሪያለሽ?
ኧረ በጣም ነው የምፈራው።
ብራና የኪነ ጥበብ ቡድን ስራቸውን እንደዚህ በመሰለ ሁኔታ አቅርበዋል። የዳኞች አስተያየት ምን ይመስላል?
እንዴት ናችሁ? ሰላም ነው። ያው talent ኣችሁን ለማየት የተወሰነ ድረስ በቃ በጣም በቂ ነበር። ይዛችሁት የመጣችሁት story structure ኡ ግን በቃ አጓጓንና ነው የቆየ ነው ማለት ነው። እንደገና በጣም የሚፈትን እንትንም story ነው ይዛችሁ የመጣችሁት። ይሄ ገጸ ባህሪ የመላበስ አቅምን የሚፈትን ነገር ነው ይዛችሁ የመጣችሁት። መቻኮል ነበረበት። በደንብ ብትላበሱት ገጸ ባህሪውን መሆን አለመሆን በባልየው በሚስትየው በኩል ያለ ነገር በተወሰነ መልኩ እንደውም እሱ የቀረበበት አለ እና እዛ ጋር ይሄ ገጸ ባህሪውን የመላበስና ይሄ ችኮላውን እንትን ብትሉት ሌላው ነገር ቆንጆ ነው ብዬ አስባለሁ። እንግዲህ ምድቡ ላይ ያለውን ነገር አይተን በኋላ የምናየው ይሆናል ማለት ነው።
የወንፈሌው የወንፈሌው ጥጥ ተው አትንቀጥቀጥ ጥጥ ተው አትንቀጥቀጥ የምትል story ነች እቺ። ማለት culture ኣችን ውስጥ በደንብ አለ። ወይም ደግሞ ትላም መጡ ዛሬ ላም ገርዙ በሬ እርሶ ኖት ሌላ ሰው ላበጥረው ላንፍሰው ምንል ሁለት ስነ ቃሎች አሉን። የዚህ የውሽማ ታሪክ እሱ ነው። እሱን ቆንጆ በደንብ deeply ብትገቡት እንትን ልንሰራ ነው አለን ብላችሁ exposition part ኡ አደከመን። በቃ ተዋዳችሁ ልክ ለምን መፍራቱ ምናምን አያስፈልግም እኮ። በጣም ብድ ያለ ፍቅር ውስጥ አድርጋችሁት ብትጀምሩት structure ኡ ላይ ማለት ይሄ ከሱ ጋር ጀምራችሁ ብትመጡት እናስጨርሳችሁ ነበር። ረዥም ሰዓት ወሰዳችሁብን። በየቤቱ ለሚከታተለውም ሰው ዋናው ጉዳያችን እንዴት ይሄ ልጅ አመለጠ ነው፣ እሱም ማስመለጥ ነው story ው። እና ለሌላ ጊዜ ቶሎ ጀምራችሁ ቶሎ ለመጨረስ ሞክሩ፣ ሶስቱም ስለሆናችሁ። Story ው ላይ ስንመጣ ወደ ዳኝነቱ ስመጣ ተስፋ ጥሩ ነህ፣ በጣም ጥሩ ነህ። Even ያወክ ትመስላል። ያወክ ሲባል ሰምቶ like የወንፈሌው ጥጥም story ባልየው ሰምቶ አይደለ እርሶ ኖት ሌላ ሰው የተባለው ማለት በቃ ሰምቶ ግን አልሰማውም አሉ ብሎ overact እያደረገ በጣም መረጋጋትህ ጥሩ ተጫውተዋል። ወንዶን የተጫወትከውን በጣም ጥሩ ተጫውተዋል። Technically poor የሆነ ነገር አለ የለመድነው ቴክኒክ፣ እሱንም አስቡበት። Like ወንድነቱ የሚያመልጠው ለ story ብላችሁ ነው እንጂ የምታስመልጡ ነው የወንድነቱን ነገር አሳማኝ አይደለም። የወንዱ ድምፅ የሚወጣበት emotional ነገር ለምሳሌ መሀል መሀል ላይ የምታመጡት እና እሱ ነው። አንቺ ትንሽ ትንሽ acting ሽ ብትን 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 ያለ ነው። Focus ማድረግ በቃ story ውን ነው የምታውኝው እንጂ አንቺ አልተዋሃደሽ። ትይናለሽ፣ ትነግሪናለሽ፣ ግን ሩቲ አንቺ ውስጥ በደንብ ገብቶ አይደለም እየደረሰው ያለው እኛ ጋር። በቃ story ውን ነው ይዘሽልን wrap up የምታደርጊው እንጂ ድንጋጤሽ ቆንጆ ነው ምናምን እሱን ቀንበብ አድርጎ ትንሽ ዳይሬክተር ቢያገኛችሁ I think ጥሩ ትሰራላችሁ። ቆንጆ ነው የሰራችሁት። እስቲ ደግሞ ውድድር ነው፣ ውጤቱን በኋላ የምናየው ይሆናል። እናመሰግናለን።
ዳኞቻችን ለሰጣችሁን አስተያየት እጅግ እናመሰግናለን። ብራና የኪነ ጥበብ ቡድን መልካም እድል እንዲሆንላችሁ እንመኛለን።